ሰላም ጤና ይስጥልን ውድ የኢትዮ ጤና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው ምግብ ከተመገቡ በኋላ በፍጹም ሊያደርጓቸው የማይገቡ ነገሮችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የምናቀርባቸውን የጤና ምክሮች ከወደዳችሁት like፣ comment በማድረግና ለወዳጅ ዘመድ በማጋራት ቤተሰብነታችሁን አሳዩን እያልን ለቻናላችን አዲስ የሆናችሁ ደግሞ የምናቀርባቸውን የጤና ምክሮች እንዲደርሷችሁ ቻናላችንን subscribe ማድረግ አትርሱ እንላለን። ምግብ ከተመገቡ በኋላ በፍጹም ሊያደርጓቸው ከማይገቡ ተግባሮች መካከል የመጀመሪያው ትኩስ ሻይ መጠጣት ነው። ምግብ ከተመገብን በኋላ ወዲያው ትኩስ ሻይ መጠጣት የበላነው ምግብ እንዳይዋሃድ ያደርጋል። ሻይ ውስጥ ያለው ንጥረ ነገር የተመገብነው ምግብ ውስጥ የሚገኘውን የብረት ወይም iron ማዕድን ከሰውነታችን ውስጥ በማስወገድ ለ iron ማዕድን እጥረትና ለደም ማነስ በሽታ ያጋልጠናል። በተጨማሪም ሻይ tannin የተሰኘ ንጥረ ነገር በመያዙ ሰውነታችን ፕሮቲን እንዳይመጥ ያደርገዋል። ስለዚህ ሻይን ምግብ ከተመገቡ ቢያንስ ከአንድ ሰዓት በኋላ መውሰድ ለጤናው እጅግ አስፈላጊ ነው። ሁለተኛው አትክልትና ፍራፍሬዎችን መመገብ። ፍራፍሬዎችን ከምግብ በኋላ መመገብ ከተመገብነው ምግብ ጋር በመጋጨት ወደ ጨጓራችን እንዳይደርሱ ብሎም ሆዳችን እንዲነፋ ያደርጋሉ። በመሆኑም አትክልትና ፍራፍሬዎችን ከምግብ በኋላ ከመመገብ ይልቅ በጠዋት መመገብ ንጥረ ነገራቸውን በአግባቡ እንድንጠቀም ያደርገናል። ሶስተኛው ሲጋራ ማጨስ። ሲጋራ ከምግብም በፊት ሆነ ከምግብ በኋላ ማጨስ ጤናን ይጎዳል። ሲጋራ በውስጡ እስከ 60 የሚደርሱ carcinogen የተሰኙ ካንሰር አምጪ ንጥረ ነገሮችን ይዟል። በተጨማሪም ሲጋራ ኒኮቲንና tar የተሰኙ ጤናን የሚጎዱ ንጥረ ነገሮችን ይዟል። ከምግብ በኋላ ወዲያውኑ ሲጋራ ማጨስ ማለት 10 ሲጋራዎችን ከምግብ ሰዓት ውጭ በማጨስ ከሚከሰተው ካንሰርና የመተንፈሻ ስርዓትን ለሚያውኩና ተዛማጅ በሽታዎች የማጋለጥ አቅም ይኖረዋል። አራተኛው ቀዝቃዛ ውሃ መጠጣት። ቀዝቃዛ ውሃ ከምግብ በኋላ መጠጣት ምግብን አንድ ላይ በማሰባሰብ የምግብ እንሽርሽሪት ጤናማ እንዳይሆን ያደርጋል። ቀዝቃዛ ውሃ ከመጠቀም ይልቅ ሞቅ ያለ ውሃ መጠቀም ሰውነታችን ንጥረ ነገሮችን በአግባቡ እንዲመጥ ያግዘዋል። ከዚህም በተጨማሪ ውሃን ከምግብ በፊት መጠጣት ለሰውነታችን ጠቃሚ የሆኑ ንጥረ ነገሮችን ለመምጠጥ እንዲዘገዩ ጥሩ አጋጣሚ ይፈጥራል። አምስተኛው እንቅልፍ መተኛት። ምግብ ከተመገብን በኋላ ወዲያው መተኛት የሰውነት ክብደት እንዲጨምር ያደርጋል። በሌላ መልኩ የምግብ መፈጨትን በማስተጓጎል የአንጀትና የሆድ ችግርን ያስከትላል። ስድስተኛ ሻወር መውሰድ። ሻወር መውሰድ የደም ዝውውር በተለይ በእጅና በእግር አካባቢ እንዲፋጠን ያደርጋል። ይህም በሆድ አካባቢ የሚገኘውን የደም ክምችት እንዲቀንስና የምግብ እንሽርሽሪት እንዲዳከም ያደርጋል። ከዚህ ባሻገር ምግብ ተመግበው ወዲያው ሻወር መውሰድ የልብ ችግርን ሊያስከትል ይችላል። ሰባተኛ ውዝዋዜ ወይም እንቅስቃሴ። ምግብ ከተመገብን በኋላ ወዲያውኑ የሰውነት እንቅስቃሴና ውዝዋዜ ማድረግ ሰውነታችን ንጥረ ነገሮችን በአግባቡ እንዳይመጠጡ ያደርጋል። ስምንተኛው የእግር ጉዞ ማድረግ። ከምግብ በኋላ የእግር ጉዞ ማድረግ ተገቢ አይደለም። የዚህም ምክንያት የምግብ እንሽርሽሪት ስርዓት ሂደቱን ያልጠበቀና ያልተለመደ የአሲድ ዑደት በብዙዎች ዘንድ እንዲፈጠር ያደርጋል። ስለሆነም የእግር ጉዞ ምግብ ከተመገብን ከ20 ደቂቃዎች በኋላ ቢደረግ ይመከራል። ዘጠነኛ ቀበቶ መፍታት። ምግብ ሳይመገቡ ቆይታ ማድረግ ጤናማ ያልሆነ ልማዳዊ ድርጊት መሆኑ ይታወቃል። ይህም ለስርዓተ ምግብ ጥሩ የማይባል ሁኔታ ነው። ስለዚህ ምግብን በመጠኑና በአግባቡ ቀበቶውን ሳያላሉና ሳይፈቱ መመገብ ከአቅም በላይ በመመገብ የሚከሰቱ ችግሮችን ለመከላከል ያስችላል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን የጤና ምክር እዚህ ላይ ቋጨን። Like፣ share ና comment በማድረግ ለቻናላችን ድጋፋችሁን ለመግለጽ እንዳትዘነጉ እያልን ከሌሎች የጤና ምክሮች ጋር ደግመን እስክንገናኝ መልካም ጊዜ ተመኘን።